አዞ አረግ የሚባል ቅጠል አሁን ከዚህ ገላህ ላይ ብታደርገው፣ ብዙ ጊዜ እንዲያውም አንዳንዶች ጓደኞቻችን የኪንታሮት እያሉ የሚያቆስሉት በሱ ነው። እዚህ ላይ ብታስረው ወዲያውኑ እስከ አጥንት ድረስ ብጭቅጭቅ አድርጎ የሚጥለው። ያ ማለት እነዚህ ህገወጥ ሰዎች ገንዘብ ብቻ ስለሆነ ተጠያቂነት እንደሌለባቸው ስለሚያውቁ፣ አድራሻ ስለሌላቸው አዞ አረግንም ሰጥተው ሊያጠጡት ይችላሉ ሰው። ስለዚህ ህብረተሰቡን ወደ ጥላቻ እንዲገባ የሚያደርጉት ህገወጦች ናቸው። አሁን
በምንድን ነው የምንለያቸው ህገወጦችን ከእናንተ?
አድራሻ የላቸውም። አድራሻ የላቸውም። ምክንያቱም አሁን ምሳሌ አድራሻ ማለት ምንድን ነው? ቢሮ የላቸው። ቢሮ ካላቸው በተለያየ መልኩ
እውቅና አላቸው፣ መንግስት ያውቃቸዋል።
መንግስት ያውቃቸዋል። ምክንያቱም አሁን አንድ ሰው አዲስ አበባ ላይ መጥቶ አሁን ቢከፍት ወዲያውኑ ምግብና መድኃኒት ቁጥጥር ወዲያውኑ ተከታትሎ ያሽገዋል። ቢሰራ የተወሰነች ቀን ነው። ከዚያ በኋላ ግን ሰፈርም ያለ ጠቋማ ምንም ምንም ስለሚኖር የሄዱና ብቃት ማረጋገጫ አለህ የለህም የሚለውን ነገር ስለሚያጠኑ የለውም ከተባለ ይወገዳል ማለት ነው፣ ይዘጋል። ያ ብቃት ማረጋገጫ የያዘ ማለት ምን አለ? የእናቴ ስም አለ፣ የአባቴ ስም አለ፣ አድራሻ ያለ፣ መታወቂያ ያለ፣ ስልክ ቁጥር ያለ። ስለዚህ መፍለክለክ አልችልም፣ እኔ ችግር ፈጥሬ መውጣት አልችልም፣ ከመንግስት መራቅ አልችልም። ህገወጥና ህጋዊ መሆን ልዩነቱ እነዚህ ናቸው።